የዩናይትድ ኪንግደምና የጀርመን ኤምባሲዎች የኢትዮጵያ መንግስት የተመድ ሰራተኞች ግዛቱን ለቀው እንዲወጡ መወሰኑ እንዳሳሰባቸው ገልጸዋል።
በትግራይ ስለተከሰተው ረሃብ።
ወደ ሆስፒታሎች የሚመጡት አብዛኞቹ በረሃብ የተነሳ ነው። በሆስፒታሎች መጨናነቅ ተከስቷል። በምግብ እጥረት የተነሳ የታመሙ አዛውንት በሽተኞች ብዙ ናቸው።
ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁ እንድትቆዩ በአክብሮት እንጋብዛለን። ኢትዮጵያ ሰባት የተመድ ሰራተኞች በአስቸኳይ ከሀገር እንዲወጡ ማዘዟ ፈጽሞ ተቀባይነት የሌለው ነው ስትል አሜሪካ አወገዘች። ተመድን ጨምሮ ሌሎችም አካላት ውሳኔውን ኮንነዋል። ዝርዝር አለን።
የዋይት ሀውስ press secretary ጄን ሳኪ የኢትዮጵያ መንግስትን እርምጃ ተከትሎ ቀጣዩን ብለዋል።
የኢትዮጵያ መንግስት በሰብአዊ እርዳታ ላይ ተሰማርተው የነበሩ የተባበሩት መንግስታት ተቋማት አመራሮች ከአገር እንዲወጡ መወሰኑን የአሜሪካ መንግስት እጅግ ያወግዛል። የተመድን አቋም እንጋራለን። የመንግስታቱ ድርጅት የጸጥታው ምክር ቤትና ዓለም አቀፉ ማህበረሰብ በአፋጣኝ እርምጃ እንዲወስድ እንጠይቃለን። የሰብአዊ እርዳታ አቅርቦትን ማደናቀፍና የራስን ዜጋ አማራጭ ማሳጣት ተቀባይነት እንደሌለው ለኢትዮጵያ መንግስት ግልጽ እንዲያደርጉ ጥሪ እናቀርባለን። በሰሜን ኢትዮጵያ ጦርነቱን እያራዘሙ ያሉ አካሎች ላይ ማዕቀብ መጣል የሚያስችል ትዕዛዝ ፕሬዝዳንት ጆ ባይደን መፈረማቸው ይታወሳል። ሰብአዊ እርዳታ የሚያደናቅፉ አካሎችን ለመግታት ይህንን ማዕቀብ ወይም ሌላ አማራጭም ከመጠቀም ወደ ኋላ አንልም።
አዲስ አበባ የሚገኙት የዩናይትድ ኪንግደምና የጀርመን ኤምባሲዎች የኢትዮጵያ መንግስት የተመድ ሰራተኞች ግዛቱን ለቀው እንዲወጡ መወሰኑ እንዳሳሰባቸው ገልጸዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ ኢትዮጵያ የተቋማቸው ከፍተኛ የስራ ኃላፊዎችን ከአገር እንዲወጡ መወሰኗ አስደንግጦኛል ብለዋል። የተመድ ተግባራት የሚመሩት በሰብአዊነት፣ ከአድሎ ነጻ በሆነ መንገድ፣ በገለልተኝነትና በነጻነት መሆኑን ጠቅሰው የሚመለከታቸው የመንግስታቱ ድርጅት ሰራተኞች አስፈላጊ ስራቸውን እንዲቀጥሉ ከኢትዮጵያ መንግስት ጋር እየተነጋገርን ነው ብለዋል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ግለሰቦቹ በ72 ሰዓታት ከኢትዮጵያ እንዲወጡ ትዕዛዝ የተላለፈው ከተሰጣቸው ኃላፊነት ውጭ ሲንቀሳቀሱና በህገወጥ ተግባር ላይ ተሰማርተው በመገኘታቸው ነው ብለዋል። የትግራይ ክልላዊ መንግስት የውጭ ግንኙነት ጉዳዮች ጽህፈት ቤት በሚል የወጣና በአቶ ጌታቸው ረዳ ይፋዊ የትዊተር ገጽ የተጋራ የምላሽ ደብዳቤ የጠቅላይ ሚኒስትር አብይ አስተዳደር የተመድ ሰራተኞችን ማባረሩን በጽኑ ካወገዘ በኋላ የጸጥታው ምክር ቤት 2417 ህዝባር 2018 ብሎ የሚጠራውን ውሳኔ ተግባራዊ እንዲያደርግ ጠይቋል። እያንዳንዱ እርምጃ ያልተወሰደባት ዕለት በትግራይ የህፃናትና የእናቶችን ሞት የምትቀጥፍ ናት ብሏል መግለጫው።
የትግራይ ጊዜያዊ አስተዳደር አባል የነበሩት አቶ አብርሃ ደስታ በትላንትናው ዕለት መታሰራቸውን የአረና ፓርቲ አስታወቀ። የፓርቲው ምክትል ፕሬዝደንት አቶ ጎይቶም ጸጋዬ ለቢቢሲ እንደተናገሩት አቶ አብርሃ አሁን ታስረው የሚገኙት ቀጨኔ መድኃኔዓለም አካባቢ በሚገኝ ሾላ ፖሊስ ጣቢያ ነው። የአቶ አብርሃ ወንድም አቶ ተወልደ ደስታ በበኩላቸው ለቢቢሲ እንደተናገሩት ወንድማቸው አቶ አብርሃ በጸጥታ ኃይሎች የተወሰዱት ካረፉበት 4 ኪሎ አካባቢ ከሚገኝ ሆቴል ትላንትና 5 ሰዓት አካባቢ ነበር። የጸጥታ ኃይሎች ፍላሚንጎ አካባቢ የሚገኘው መኖሪያ ቤት በመሄድ ፍተሻ ማድረጋቸውንም ገልጸዋል። በፍተሻው ሽጉጥ መገኘቱንም አክለዋል። ለአቶ አብርሃ ፊርማ ያለው ህጋዊ ሽጉጥ ከጊዜያዊ አስተዳደሩ የተሰጣቸው እንደነበረ የጠቀሱት ወንድማቸው አቶ ተወልደ፣ አቶ አብርሃ የሆነ ወቅት ላይ ጋና አክራ ለስብሰባ ሊሄዱ ሲሉ ሽጉጡን ሆቴል ከሚቀመጥ ወደ እርሳቸው ዘንድ አምጥተው እንዲቀመጥላቸው በአደራ እንደሰጧቸው ተናግረዋል። የጸጥታ ኃይሎቹ አቶ አብርሃ ከጥላቻ ንግግር ጋር በተያያዘ እንደሚፈለጉ እንደገለጹላቸው ፓርቲያቸው አረና ገልጾልናል። አቶ አብርሃ ነገ ፍርድ ቤት እንደሚቀርቡ ይጠበቃል። በትግራይ ረሃብ እየከፋ በመምጣቱ በቀን ከ3 እስከ 4 ሰዎች እየሞቱ እንደሆነ ተገለጸ።
በክልሉ ራሱን የክልሉ አስተዳደር ብሎ በሚጠራው መዋቅር ውስጥ የጤና ቢሮ ኃላፊ የሆኑት ዶክተር ሀጎስ ጎደፋይ ለቢቢሲ እንደተናገሩት የምግብ እጥረቱ ከዕለት ወደ ዕለት እየከፋ መጥቷል።
ናብ ማእከላይ ትግራይ።
ከማዕከላዊ ትግራይ ራያና ተንቤን አካባቢ ያለውን ሁኔታ ለማየት ሞክሬ ነበር። የረሃቡ ሁኔታ ከፍተኛ በሚባል ደረጃ ነው ያለው። በተለይ አዛውንቶችና የሚያጠቡ እናቶች በከፍተኛ ረሃብ ላይ ነው የሚገኙት። በዓለም አቀፍ መለኪያ መሰረት global acute malnutrition ወይም የአልሚ ምግብ እጥረት የምንለው 25% ደርሷል። አንድ አካባቢ ከ15% malnutrition ወይም የአልሚ ምግቦች እጥረት ላይ ከደረሰ አደጋ መኖሩን ያሳያል። እዚህ ደረጃ የደረሰ የምግብ እጥረት ያለበት ቦታ ሁሉን አይነት ድጋፍ ማግኘት እንዳለበት ይታመናል። የትግራይ ግን ከ25% ልቋል። ባለፉት ሳምንታት ብንመለከት ይህ ሁኔታ እየጨመረ ነው የሄደው። በማዕከላዊ ትግራይ ይህ አሃዝ 35% ደርሷል።
ልዕሊ 30% በፂሑ ኣሎ።
በተጨባጭ በትግራይ በረሃብ የሞቱ ሰዎች አሉ ወይ? መረጃው ደርሷችኋል ወይ? ተብለው የተጠየቁት ዶክተር ሀጎስ ይህንን ብለዋል።
ኣብ ትግራይ ብጥሜት ዝሞቱ
በትግራይ በረሃብ የሚሞቱ ሰዎች በጣም ተበራክተዋል። ከሁሉም ትግራይ አካባቢዎች መረጃ ለመልቀም የግንኙነት መስመሮች መቆራረጥ ችግር ፈጥሮብናል። ሆኖም በትግራይ በቀን እስከ ሶስት እና አራት ሰዎች በረሃብ በየሆስፒታሉ እየሞቱ ነው። ተንቤን፣ አክሱም፣ አድዋ አካባቢ፣ በራያ ደግሞ መኮኒ አካባቢ፣ በደቡብ ምዕራብ ትግራይም እንዲሁ የከፋ ረሃብ እንዳለ መረጃ አለ።
ደቡብ ምብራቅ ትግራይ ብጣዕሚ ብዙሕ ዝኾነ ጥሜት ዘለዎን ብጣዕሚ ብዙሕ ህዝቢ ዝጥቃዓሉን ከባቢ ኣሎ።
አዲስ የሚወለዱ ህጻናት በረሃብ እንደሚሞቱ እየተገለጸ ነው። ይህስ ምን ያህል እውነት ነው? አሃዛዊ መረጃዎች አሏችሁ ወይ የተባሉት ዶክተር ሀጎስ ሲመልሱ ይህንን ብለዋል።
ትሕቲ 1 ዓመት ቆልዑ እኳ እንተወሲድና ኮይና ናብ ከባቢ 200,000።
በትግራይ ከ1 ዓመት በታች ከወሰድን 200,000 ህጻናት አሉ። ከ5 ዓመት በታች ያሉት ህጻናት ደግሞ ወደ 1 ሚሊዮን ይሆናሉ። ከነዚህ ውስጥ ከ60 እስከ 70% የሚሆኑት ረሃብ የሚያንዣብብባቸው ቦታዎች ላይ ነው የሚገኙት። ወደ ሆስፒታሎች የሚመጡት አብዛኞቹ በረሃብ የተነሳ ነው። በሆስፒታሎች መጨናነቅ ተከስቷል። በምግብ እጥረት የተነሳ የታመሙ አዛውንት በሽተኞች ብዙ ናቸው። በሆስፒታሎች ውስጥ ዋናው ችግር ምግብ ነው። ተኝተው ለሚታከሙ ምግብ ስለሌለ አገልግሎት መስጠት አልተቻለም።
ሆስፒታላት ሕዚ ደቂሱ ዝሕከም ዝነበረ ሕሙም ግልጋሎት ምሃብ እውን ጠጠው እየን ዘብላ ዘለዋ።
ድንበር የለሹ የሐኪሞች ቡድን በትግራይ ሆን ተብሎ የጤና ተቋማት እንዲወድሙ መደረጉን ከወራት በፊት ሪፖርት አውጥቶ ነበር። አሁን ያለው አስተዳደር የሕክምና ተቋማቱን ወደ ቦታቸው ለመመለስ ምን ተግባራትን አከናውኗል? የሕክምና ተቋማት በትግራይ ያሉበት ሁኔታስ ምን ይመስላል ለሚለው ጥያቄ ቀጣዩ ምላሽ ሰጥተዋል።
ጥዕና ትካላት ብሙሉእ ወይ ከዓ ብከፊል መብዛሕትአን ካብ ጥቕሚ ወፃኢ
የጤና ተቋማት በሙሉ ወይም በከፊል ከጥቅም ውጭ ተደርገዋል። 22,000 በላይ የሚሆኑ የጤና ባለሙያዎች ተበታትነዋል። ከ37 በላይ የሕክምና ባለሙያዎች ተገድለዋል። 78 የሚሆኑት ደግሞ አካላቸው ጎድሏል። ይህ አሃዝ በምዕራብ ትግራይና በአንዳንድ ቦታዎች ያሉትን አያካትትም። ሪፖርት አልደረሰንም። ከዚያ ውጭ በጤና ተቋማት ይገኙ የነበሩ መድኃኒቶችና የሕክምና መሳሪያዎች፣ ጠረጴዛና ወንበር ሳይቀር ከጥቅም ውጭ ሆነዋል። በሆስፒታሎች ውስጥ የነበሩ ማቀዝቀዣዎች ሳይቀር፣ የኤክስሬ መሳሪያዎች፣ የላቦራቶሪ ዕቃዎች ሳይቀሩ ወድመዋል። በትግራይ የጤና ተቋማት ሙሉ በሙሉ ተንኮታኩተዋል ማለት ይቻላል።
ቶታል ኮላፕስ ክኸውን ገይርዎ እዩ ማለት እዩ።
ወደ መሸጋገሪያ ዜናዎች እንሻገር። በአዲስ አበባና በቢሾፍቱ ሆራ አርሰዲ የሚከበረው የኢሬቻ በዓል ተሳታፊዎች ራሳቸውን ከኮሮና ቫይረስ እንዲጠብቁ አባገዳ ጎበና ሆላ መክረዋል። ኢሬቻ ፖለቲካ መሆን የለበትም ሲሉም የበዓሉ ባህላዊ ገጽታ እንዲጎላ አሳስበዋል። በሺዎች የሚቆጠሩ ሱዳናውያን በሲቪሎች የሚመራ ዴሞክራሲያዊ ሽግግር እንዲካሄድ በካርቱም ድምጻቸውን አሰምተዋል። የአገሪቱ የሽግግር መንግስት በሚመሩት ወታደራዊና ሲቪል ባለስልጣናት መካከል ያለው ግንኙነት በመሻከሩ ነው ሰልፉ የተካሄደው። ዜናዎቹ እኒሁ ናቸው። በኢትዮጵያ የወር አበባ ፍቃድ እንዲኖር ሴታዊትን ጨምሮ የጾታ እኩልነት ላይ የሚሰሩ ተቋሞች እንቅስቃሴ ጀምረዋል። ባልደረባችን ሃይማኖት አሸናፊ ንቅናቄ ውስጥ ያሉ ሁለት ሴቶችን አነጋግራለች። ከሴታዊት የህዝብ ግንኙነት ኃላፊ ህይወት አበበ እንጀምር።
የሴታዊት ቢሮ ውስጥ የእሱ ፖሊሲ አለን እና ግን በእኛም experience ሌላ ቦታ የሚሰራን ሰራተኞች እንደሱ አይነት Practice የለም። የሴቶች ጉዳይ እንደውም በጭራሽ የተሸፋፈነ በጣም ድብቅ የሆነ ጉዳይ ስለሆነ ይህንን ነገር የግድ መነጋገር እንዳለብን ሰዎች እንዲያውቁ ነው። በመስሪያ ቤቶች ውስጥ ያለ ፖሊሲ ብቻ ሳይሆን በ labor law level የግድ መግባት ያለበት ነገር ነው።
የእናንተ end goal ምንድን ነው? ወይም የትኛው ነው በህግ ውስጥ መካተት አለበት ብላችሁ የምታስቡት?
እነዚህ policy decision making ላይ እንዲካተት ነው። እኛ implement ያደረግነው office ውስጥ ከ2 ቀን እስከ 5 ቀን ብለን ነው። ግን አንድ ሴት አንድ ቀን ልትወስድ ትችላለች፣ አምስቱንም ቀን ልትወስድ ትችላለች። Sometimes ከቤት መስራት ከቻለች ትሰራለች፣ ካልቻለችም እረፍት ይሆናል። የቀናት እረፍት ሊሆን ይችላል። በጣም specific የሆነ እንትን አላወጣንለትም። ምክንያቱም ከባድም ነው። የሁሉም ሰው biologically እንለያያለን። The law should make concessions or like make allowances for these differences.
ሴቶች መቅጠር expensive ነው፣ maternal leave አለ፣ የተለያየ ምክንያት እየሰጡ በጣም struggle አድርገው ነው አደለ ሴቶች labor market ውስጥ ለመቆየት እንዲሁም ለመቀጠር የሚያደርጉት ጥረትና እሱ ላይ የበለጠ ጫና ያመጣል የሚሉ ክርክሮችም አሉና እናንተ እሱ እንዴት ታዩታላችሁ?
ሴትነትን suppress ለማድረግ humanity ን ራሱ መዝጋት ነው እሱ። We want a more equal world. We want more equitable የሆነ አኗኗር እንዲኖረን።
የስራ ውጤትን ወይም ውጤታማነትን ይጨምራል ወይስ ይቀንሳል? ይሄንን leave መሰጠቱ?
በእኛ office ውስጥ ያየነው ልዩነት አላመጣም። Productivity ያው ነው። ከቤትም ሆነን እየሰራን ስለሆነም ሊሆን ይችላል።
ፖሊሲዎች ላይ ብለሽኛልና እነሱን ጫና ለማድረግ ምን ምን አስባችኋል?
አሁን ባለንበት stage ይህንን አጀንዳውን push ማድረግ ነው። So ቀስ በቀስ we're exploring different avenues በምን አይነት መንገዶች እዛ ጎል ላይ መድረስ እንደምንችል።
እሺ፣ በጣም አመሰግናለሁ። ጨርሻለሁ። መጀመሪያ ራስሽን አስተዋውቂኝ።
ጽጌረዳ ሹመት እባላለሁ። ከኖብል ካፕ ነው የምሰራው።
ከልጅነቴ ከትምህርት ቤት ጀምሮ በጣም በ period ወቅት ያመኛል ብለሽኝ ነበረ እና እስቲ እሱን experience ሽን ንገሪኝ።
Period በጣም ነው የሚያመኝ። የመጣ ቀን ያለው ህመም ሳይሆን ብዙ ጊዜ ከ10 ቀን በፊት የተለያዩ ተቅማጥ አይነት ነገር ሊሆን ይችላል። Discomfort የሚነሱ ነገሮች አሉ። ልክ period ሊመጣ አንድ ቀን ሲቀረው ህመም ይኖረኛል። በዛ ነው የማውቀው። ወይ እግሬ ያብጣል፣ ወይ የሆነ ቦታ ወገቤን ያመኛል፣ ወይ የሆነ ነገር ብቻ የተለያየ በየወሩ ተመሳሳይ አይሆንም። ወይ ኃይለኛ ሙቀት ይሰማኛል። እንደዛ ሲሆን ያው period ሊመጣ ስለሚሆን እቀራለሁ። ትምህርት ቤትም ከሆንኩ ቀጥ ብዬ እየተማርኩም በሆነ በመጣበት ሰዓት ተነስቼ አሞኛል ወደ ቤቴ እሄዳለሁ ብዬ ወደ ቤቴ ነው የምመጣው። መድኃኒት መዋጥ የሚለው option መኖሩን አውቃለሁ። ግን መሀን ያደርጋል፣ አሁን ከዋጥሽ የሚቀጥለው ወር ያዛባብሻል፣ ይበዛል ምናምን የሚሉ ትክክል ያልሆኑ information ኖች ስለነበሩኝ መድኃኒት አልውጥም ነበር። አሁን ቤቴ ከሆንኩ በየ8 ሰዓቱ አንዳንድ ውጭ የመጀመሪያ ቀን የሚቀጥለው ቀን ይቀንሳል። ስራ መምጣት ካለብኝ አንዳንድ ምውጠውን ሁለት አረገውና ጠዋት መጥቼ ጨርሼ ወደ ቤቴ እመለሳለሁ።
ተማሪ እያለሽ በተለይ ይሄ የሚፈጥርብሽ ጫና ምንድን ነበረ?
ዩኒፎርም አድርገሽ በሙቀት pad ኡ leak ያደርጋል በሚል ፍራቻ ቁምጣ አደርጋለሁ። የ pad ኡ ሙቀት አለ። ከዛ ደግሞ ድንገት ተነስተሽ አትሄጂም፣ ቢፈስም leak ያደረገን ቢመስልሽ class ውስጥ ነው የምትቀመጪው። ወይ እረፍት ሰዓትን ወይም ምሳ ሰዓትን ጠብቀሽ ነው የምትወጪው። Class ውስጥ ቁጭ ብዬ heavy አንዴ ወፍራም ነገር ውጥት ብሎ drop ሲያደርግ ይሰማኛል እና ሁሉም ሰው ያየው የመጨናነቅ አይነት ስሜት አለው። በቃ ሁሉም ሰው አይቶት ስነሳ ወንበር ተበላሽቶ የምነሳ ምናምን አይነት ይመስለኛል። ያው ያኔ ተነስተሽ ሩጠሽ አትወጪም። በጣም ከባድ ነው።
ጓደኞች እዩልኝ ምናምን ይባላል።
ጓደኞች አዎ፣ ስትነሽ ወንበር አይተሽ ጓደኞች ቀሚስሽን ቀስ ብለሽ ሰው ሳያይ like ተማሪ ሳያይ ከኋላ ነክቼው ምናምን ቅዝቃዜ ከሌለው በቃ ወደ ውጭ አልወጣም፣ ውስጥ ነው። ትምህርት ቤት ላይ ሁሉም ሰው አስተማሪ የሚያውቀዋል፣ ሁሉም ተማሪ ያውቃል period እንዳለ። የሆነ ነገር ቢሆን እዛው classmate ኦችሽ ወንዶቹ ይቀልዱብሻል። Private school ም ሄድሽ የትም ሄድሽ ደግሞ አይ ይሄ ነገር ግዴታ ነው ብሎ በቃ period ነው፣ period ኣችሁን ካመማችሁ እዚህ ቦታ መታችሁ ረፍት አድርጉ፣ ነርስ አናግሩ፣ ወይ በጣም heavy የሆነና የሚያስጨንቅ situation ላይ ስትሆኑ እዚህ class መታችሁ አረፍ በሉ ምናምን እንደዚህ አይነት ሲቹዌሽኖች ቢኖሩ it would've been easier።
አድማጮቻችን፣ እንግዲህ ለዛሬ ያልነውን አጠናቀናል። ተጨማሪ መረጃ በድረገጻችን www.